አሰላሙ አለይኩም ወረህመቱላሂ ወበረካቱ።
بدأت كلام المسكينة: السلام عليكم ورحمة الله وبركاته. وناس تقول تمثيل، وأنا أقول أتمنى ذلك. وناس تقول عند عائلة خليجية تمثل نفسها طبعا، وأنا أقول اتقوا الله في أنفسكم، اتقوا الله في المساكين، اتقوا الله في الضعفاء. لا تشوف نفسك قوي على الضعيف، أنت إذا قوي على الضعيف في اللي أقوى منك في الدنيا، ولكن اللي أقوى مننا كلنا الله. اتق الله، أنت ضيف في الدنيا. اتق الله، ميت ميت. اتق الله، فكر في آخرتك. اتق الله، لا يغرك الدنيا. بيتك الأخير المقبرة، رضيت ولا غصب عليك، ما أنت مخلد فيها. إذا المسلمة هذه تصلي وتقرأ قرآن، كيف تصلي وتقرأ قرآن في مكان نفس هذا؟ سكت الكلام.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዳያችሁት ይሄንን ቪዲዮ የአረቦች ግፍ ማለት ነው። ሰራተኛዋን ሽንት ቤት ውስጥ ነው የሚያስተኟት። አልጋዋ ሽንት ቤት ውስጥ ነው ማለት ነው። ሙስሊም ናት እንግዲህ ሽንት ቤት ውስጥ እንዴት ነው የምትሰግደው? እንዴት ነው የምትቀራው? ሱብሃነላህ እንደዚህ አይነትም ሰው አለ ማለት ነው። እና በጣም ይገርማል፣ በጣም ያሳዝናል። የአረቦች ጭካኔ ማለት ነው። የአረቦች ግፍ ማለት ነው። አያችሁት? ሽንት ቤት ነው ክላሷ ማለት ነው። የሽንት ቤት አልጋዋ ይታያችኋል። በጣም ያሳዝናል። ላይ በጣም ነው የሚገርመው። ይሄ ሽንት ቤቷ ይኸው አልጋዋ ደግሞ ማለት ነው። በጣም ግፈኞች ናቸው ወላይ እዝነትና በጣም ይገርፋሉ። እኔ እንጃ፣ እኔ በጣም ጨካኝ ናቸው ወላይ። ሽንት ቤት ውስጥ ጅን ቢመታትስ እንዴት ነሽ ሶላት የምትሰግደው ቁርአን የምትቀራው? ሱብሃነላህ ሰው።
الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
ማንነት ተነካ ስደት ደስ ይበል በልምባዬ ነካ ሳዝንና ሲከፋኝ ቢፈስም እንባዬ እያነቡ እስክስታ ለምደዋል ትከሻዬ።
እስረኞች ብቻ እንጩህ። እስረኞች እየተሰቃዩ ነው እና ፍትህ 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 ለሚመለከተው አካል ይድረስልን። እኛም ኢትዮጵያውያኖች ነን፣ ሳውዲ ላይ ያለነው ዜጎች እኛም ኢትዮጵያዊ ነን። በረሃብ በጥም በብርድ እየተሰቃየን ነው። በአላህ ድረሱልን እያሉ ነው ወንድሞቻችን።
الرحمن الرحيم. قل أعوذ برب الفلق.
አይ እናት ጉዷን አልሰማች። ልጄ ሰው ሀገር ሰርቶ ይመጣል ብላ ትጠብቃለች። በር በሯን ትጠብቃለች። ልጇ ግን እዛ ጋር እንደ ከብት ወድቆ ሜዳ ላይ ወድቆ እየተሰቃየ ነው። ከዛሬ ነገ ልጄ ይመጣል ብላ ትጠብቃለች። ልጇ ያለው እስር ቤት ውስጥ እየተሰቃየ ነው።
ፍትህ ሳውዲ አረቢያ ላይ በሚሰቃዩ ንጹህ ኢትዮጵያውያኖች ምንም ያጠፉት ጥፋት የላቸውም። ምንም የሰሩት ወንጀል የላቸውም። ለመቀየር ሰርተው ቤተሰብ ለማስተዳደር
መጨረሻችን ግን ምንድን ነው የሚሆነው?
ሰርተው ከችግር ለመቀየር ቤተሰቦቻቸውን ለማስተዳደር ነው ተሰደው የመጡት እና ፍትህ እንሆንላቸው፣ ድምፅ እንሆናቸው። ለምንድን ነው መንግስታችን እኛ ድሀ ስለሆን ነው? ሳውዲ ላይ የሚኖሩ ኢትዮጵያውያኖች ድሀ ስለሆኑ ነው እኛን የማይቀበልን እኛን የማይወስደን? ፍትህ ፍትህ! ሁላችሁም በአላህ ይሆንባችሁ፣ በምታምኑት ክርስቲያኖችን በምታመልኩት ይሆንባችሁ፣ ድምፅ እንሆናቸው። በተለይ ለታላላቅ social media ተጠቃሚዎች ድምፅ ሆኑልን፣ ድምፅ ሆኑላቸው። እኛም ኢትዮጵያዊ ነን፣ አገር አለን፣ እናት አለን፣ አባት አለን፣ እህት ወንድም አለን። ቤተሰቦቻችን ይናፍቁናል እና ድምፅ ሆኑልን። Share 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 አድርጉ ይሄንን ቪዲዮ ሁላችሁም በየ social media። በቃ ይሄንን ሰሞን ስለ እስረኞች ብቻ እናውራ። በቃ ምኪን መንግስት ሊሰማን ይችላል። ምኪን ሰው ነውና ምኪን ሊያዝን ይችላል። ወላሂ ሰው እስር ቤት ሰው እያለቀ ነው። ህጻናት፣ አሮጊት በቃ ምን ልበላችሁ በአላህ ወላሂ ያሁኑስ በጣም ያሳዝናል። አሁን ደግሞ አዲሱ በሽታ ኮሮና የሚባል መጥቷል እና በጣም እስኪ አሁን ካልሄዱ እነዚህ ሰዎች በቃ ሊያልቁ ነው፣ እያለቁ ነው። እህት ወንድሞቻችን እስር ቤት አለቁ። ፍትህ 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 ማግኘት አለባቸው። ሰሚ ያጣን ግን ለምንድን ነው? እስኪ በጸሎት ሁላችንም እንጸልይ። ለምንድን ነው መንግስታችን የማይቀበልን? ለምንድን ነው? እሺ ደሃ፣ እሺ ብር የለንም፣ እንዴት እንሳፈር? እንዴት ይሳፈሩ? ብር የላቸውም፣ ከየት ያምጡ? በቃ ይውሰዳቸው። ለምንድን ነው የማይወስዳቸው? እስር ቤት አለቁ ህጻናት፣ ወጣቱ በህፃንነቱ እስር ቤት ውስጥ አለቀ። ፍትህ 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 ፍትህ።
ማንነት ተነካ ስደት ደስ ይበል በልምባዬ ነካ ሳዝንና ሲከፋኝ ቢፈስም እምባዬ እያነቡ እስክስታ ለምደዋል ትከሻዬ።
እኔ የምለው እሺ ዲያስፖራዎቹስ ይርሱንና እናንተ ግን እንደኛ መጁል የሆናችሁት በጣም የገረመኝ ማለት ነው። ምንም አይነት ድምፅ እንኳን አትሆኑም። በነገራችን ላይ ምንም እኮ አታረጉልንም፣ ብታረጉም ባታረጉም ድምፅ ብትሆኑ ማለት ነው። እያንዳንድሽ ታውቃላችሁ፣ ከዚህ በፊት ተፍቲሽ የቆመው 6 ወር ጊዜ ሰጥተው ነበር። አሁን ያቺ 6 ወር አልቃለች። ትናንት በጅዳ ተጀምሯል ማለት ነው ተፍቲሽ። እያንዳንድሽ ጡዝ እያልሽ ነው እስር ቤት የምትወርጂው አሁን ማለት ነው። የምሬን ነው። መቼም ቢሆን አያቆሙም እነሱ ተፍቲሽ። እያንዳንዱ ተራ ይደርሳል። ነግበኔ አለ። ምን ሆናችሁ ነው እናንተ ግን እስረኛ እንዲህ የጠላችሁት? ነግበኔ ይደርሳል ማለት እንኳን የለም። ስለዚህ 6 ወር ገደብ እንትን ተሰጥቶ ነበረ። የዛን እኛ ላይ ነው ያቆሙ። በጣም ኃይለኛ ተፍቲሽ። ዳግመኛ ግን አሁን 6 ወራቸውን ጨርሰዋል። በአዲሱ ዓመት እንደገና ይጀመራል ማለት ነው። እንደገና ሁሉም እስር ቤቱ እንዳውም ተጨናንቆባቸው ነው እንጂ እስር ቤቱ ትንሽ ቢቀንሱለት እንዳለ ነው የሚያስገቡት። አንድም አንተውም ብለዋል ማለት ነው። እና የማምላችሁ ነገር እባካችሁ ድምፁ ነው። በውጭም ያላችሁት ፈጣሪ ደግሞ ይሄን መከራ እንዳያሳያችሁ። እኔ ምንም ብጠላችሁ ራሱ እስር ቤትን አልመኝላችሁም። ይመቻችሁ።